ስኬት ማለት በመጀመሪያ አሁን የት እንዳለህ ማወቅ ነው። ይሄ ለማወቅ ምን ያስፈልጋል? መፈተሽ ያስፈልጋል። የት ነው ያለው? አሁን እዚህ ጋር በደንብ አድርገህ ካላስተካከል ከባድ ነው። ምክንያቱ ስኬት አንድ ጉዞ ነው። የት እንዳለህ ታውቃለህ። የት መሄድ እንደምትፈልግ ትወስናለህ። ካለበት ተነስተህ ወደምትፈልገው ትሄዳለህ። እንደዚህ አይነት አገልግሎት ማን ታስታውሳላችሁ? Yes፣ ራይድ ታስታውሳላችሁ አይደለ? ራይድ አንድ ጉዞ እንዲሰጧችሁ የሚጠይቃችሁ ጥያቄ ምንድን ነው? መነሻ ከየት ነው ነው የሚለው አይደለ? መድረሻ የት ነው? እነዚህ ሁለት ነገር ይፈልጋሉ። አንድ ጉዞ ለመፈጸም እነዚህ ሁለት ጥያቄዎች ይፈልጋሉ። ከዛ ይወስዱሃል አይደል? እኛም እንደሱ አንድ ጉዞ ልናደርግ ነው እዚህ የመጣነው። አንድ ጉዞ፣ ምን አይነት ጉዞ? ካለንበት ተነስተን ወደ የምንፈልገው መሄድ። በገቢ ሊሆን ይችላል፣ በስራ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በጤንነት ሊሆን ይችላል። የሆነ ጉዞ ማድረግ ፈልገናል። ይሄ ጉዞ ውጤታማ እንዲሆን እነዚህ ሁለት ነገሮች ግልጽ መሆን አለባቸው። አንድ፣ የት መሄድ እንደምትፈልግ መወሰን። ከዛ በፊት ግን የት እንዳለህ ማወቅ። ዳዊት፣ ዳዊት፣ እኔ የት እንዳለሁ አውቃለሁ። በቦታ አይደለም ብለው ያለሁ፣ በአእምሮ። በአእምሮ የት ነው ያለሁ? ስለዚህ ልንፈትሽ ነው። Yes፣ በመንፈሳዊ ህይወቴ የት ነው ያለሁ? በጤንነቴ የት ነው ያለሁ? በቤተሰቤ የት ነው ያለሁ? በትምህርቴ የት ነው ያለሁ? በሙያዬ የት ነው ያለሁ? በማገኘው ገንዘብ የት ነው ያለሁ? በመዝናናቴ የት ነው ያለሁ? አብዛኛው ጊዜ አናውቅም። የት እንዳለን የሚያሳየን ምንድን ነው? ውጤቱ ነው። ውጤቱ፣ አሁን የምናገኘው ያለን ውጤት የአእምሯችን ውጤት ያሳየናል። ምን አይነት አእምሮ ነው ያለ? You see፣ የተለያዩ ችግሮች ሲያጋጥሙ በውስጣችን paradigm ስላለ paradigm ምን ይሰጣቸዋል? ስያሜ ይሰጠዋል። እዚህ ያለሁ እኮ እሱ እንደዚህ ስለሆነ፣ እንደዚህ የሆንኩ እኮ እሱ እንደዚህ ስለሆነ። No, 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 no። ጣታችን ወደ ውጭ እስከሆነ ድረስ መፍትሄ የለውም። ጣታችን ወደ ማን ነው የምንመልሰው? ወደ ራሳችን። የሰው ልጆች አእምሮ አለን፣ አእምሮዊ አካል አለን። በአእምሮ ውስጥ ደግሞ paradigm አለ። ሁሌ ምን ይቆጣጠራል? ሀሳባችን ይቆጣጠራል። የአእምሮ ስሜታችን ይቆጣጠራል። የአእምሮ ውጤታችን ይቆጣጠራል። ስለዚህ ሀሳቦቻችን የት ነው ያሉ? ስሜቶቻችን የት ነው ያሉ? እዚህ ጋር ሆናችሁ check ማድረግ ትችላላችሁ። ሙሉ ቀን ስለምን ነው ስታስቡ የምትውሉ? ምን አይነት ሀሳቦች ነው ያሉን ሁሌ? ምን አይነት ስሜቶች ነው ያሉን ሁሌ? ደብሮህ የምታሳልፈው ነው የሚበዛ ወይስ ደስ የሚልህ? ሀሳቦችህ የት ናቸው? ስሜቶችህ የት ናቸው? Vibration ኖችህ የት ናቸው? እምነቶችህ የት ናቸው? Action ኖችህ የት ናቸው? ውጤቶችህ የት ናቸው? እነዚህ ነጸብራቅ ናቸው። ውጤቱ እንዲቀየር አእምሮዬ ነው መቀየር ያለበት። አእምሮዬ እንዲቀየር ምን መቀየር አለበት? Paradigm መቀየር አለበት። ስለዚህ አብዛኛው ጊዜ ይሄ መፈተሽ አንፈልግም። ይሄ መፈተሽ አንፈልግም። ዓለም ሙሉ እንፈትሻለን። ዳንኤል ምን ማድረግ እንዳለብን እናውቃለን። እሷ ምን ማድረግ እንዳለባት እናውቃለን። እነሱ ምን ማድረግ እንዳለባቸው እናውቃለን። ማናውቀው ነገር ካለ ስለ ራሳችን ነው። ልደግመው ነው። ስኬት ማለት የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልገው መሄድ። አሁን ሁለተኛው step important አይደለም። ሶስተኛው step important አይደለም። The most important step is አሁን የት እንዳለህ ማወቅ። ራይድ መነሻ ካልነገርካቸው ከየት መጥተው ይወስዱሃል? ስለዚህ ልናሳካ ከሆነ መጀመሪያ ለይተን ማወቅ ያለብን አሁን ያለንበት ቦታ ነው። በቦታ አይደለም ማወራ ያለው፣ በአእምሮ። አእምሮ የት ጋ ነው ያለ? ምን አይነት አእምሮ ነው ያለ? ምን አይነት አእምሮ እንዳለህ ለማወቅ ምን መመልከት እንችላለን? ሀሳቦቻችን። የምር ማለት ነው። እዚህ ጋር ትንሽ ሰከን ብለን ሙሉ ቀን ስለምን ነው ሳስበው የምውለው? ስለ ችግሩ፣ ስለ መፍትሄ፣ ስለ ጥያቄ፣ ስለ መልስ፣ ስለ ትርፍ፣ ስለ ኪሳራ፣ አሁን ስላለው እንቅፋቶች ወይ ስለ መፍትሄዎች? እኔ መፍትሄዎች ማሰብ አለብኝ። እሱ አይደለም ላይ ያለው፣ ምን ማድረግ እንዳለብህ አይደለም ላይ። አሁን አእምሮ automatically ሙሉ ቀን ምን ሲያስብ ነው የሚውለው? ስትነሳ የመጀመሪያ ሀሳብህ ምንድን ነው? ስትሄድ ስለምን ስታስብ ነው የምትውለው? አሁን እኔ ዝም ብል በ5 ደቂቃ ውስጥ ወደ አእምሯችሁ ምን አይነት ሀሳቦች ነው የሚመጡ? ከሀሳቦች አልፎ ስሜቶች። ሀሳቦቻችን ሲቆዩ ወደ ምን ይቀይራሉ? ወደ ስሜቶች ይቀይራሉ። ደስ የሚሉ ሀሳቦች የምታስብ ከሆነ ደስ የሚል ስሜት ነው የሚኖርህ። ጉድጓድ ውስጥ ሆነ ስለ መውጫ ካሰብክ ደስ ይልሃል እንደምትወጣ። አልወጣህም እኮ። ይሄ ካልገባ ሁሉ ነገር ተሟልቶ ሁሉ ነገር ሳይጎድልህ ድብርት ውስጥ ልትገባ ትችላለህ። በዛ ደግሞ እየጠፋህ ትሄዳለህ። ስለዚህ ስሜቶቻችሁ የት ነው ያለው? እምነቶች የት ነው ያለው?
የመጨረሻ check point ኣችን ውጤታችን ነው። አሁን ያለው ውጤት የማን ውጤት ነው? የኔ ውጤት። አሁን ያለው ውጤት የምን ውጤት ነው? የአእምሮዬ ውጤት። ስለዚህ ዛሬ ቤት ስንገባ የመጀመሪያ step እቺ ናት። የት ነው ያለው? በመንፈሳዊ የት ነው ያለው? በጤንነት የት ነው ያለው? በትምህርት የት ነው ያለው? በሙያ የት ነው ያለው? በገንዘብ የት ነው ያለው? በሰላም የት ነው ያለው? ሰላም የቱ ጋ ነው? ደስታ የቱ ጋ ነው? ፍቅርህ የቱ ጋ ነው? ጤንነት የቱ ጋ ነው? ፊት ለፊት ማየት ያስፈልገናል። አሁን ሁሌ ምን ነው ማስተካከል የምንፈልገው? ውጪ መንግስት ሊስተካከል እንፈልጋለን። ቤተሰቦቻችን ሊስተካከሉ እንፈልጋለን። ኢኮኖሚው ሊስተካከል እንፈልጋለን። አሁን ያለ መከራ ሊስተካከል እንፈልጋለን። የሚያቃጥለን ሰው ሊስተካከል እንፈልጋለን። የሚያሳብዱን ነገሮች ሊቀይሩ እንፈልጋለን። እነዚህ ነገሮች እኛ ነው የምንጠራቸው። ይሄ ሰውዬ ቢስተካከል ሌላ ይመጣል በሱ ምትክ። ዋናው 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 በሽታ ነው መታከም ያለበት። ስለዚህ ስኬት ማለት አሁን የት እንዳለህ ማወቅ፣ ስለዚህ ሰከን ብለህ መፈተሽ ያስፈልጋል። ውጤቶቻችን መመልከት እንችላለን። አሁን ማገኘው ያለው ገንዘብ የማን ውጤት ነው? የኔ። No፣ አለቃዬ እኮ ነው፣ ጠፋ። No፣ ኢኮኖሚ እኮ ነው። እኔ ኢኮኖሚ ችግር የለበትም እያልኩ አይደለሁም። አለቃ ችግር የለበትም እያልኩ አይደለሁም። ሌላ ነገሮች ችግር የለባቸውም እያልኩ አይደለሁም። ግን አለቃህ እንደዛ ሆኖ ማሸነፍ አትችልም? ኑሮ ውድነቱ እንደሱ ሆኖ ከኑሮ ውድነቱ በላይ መሆን አትችልም? ኑሮ ውድነቱ የለም አይደለም። አንዳንድ ሰው በኑሮ ውድነቱ ይጠፋል። አንዳንድ ሰው ኑሮ ውድነቱን ያሸንፋል። የትኛው ነው ፍላጎት? አሁን ያለህ paradigm ከኑሮ ውድነቱ በታች ከሆነ ኑሮ ውድነቱ ይገድልሃል። ያለህ paradigm ከኑሮ ውድነቱ በላይ ከሆነ ኑሮ ውድነቱ ያለ ታሸንፋለህ። እንደሱ አይደለም እንዴ? በሀገራችን በኑሮ ውድነቱ የሚጠፋ ሰው አለ የለም? ከኑሮ ውድነቱ እኩል ሆኖ የሚኖር አለ የለም? ከኑሮ ውድነቱ በላይ የሚሆን ሰው አለ የለም? የትኛው ነው ምርጫ? ከኑሮ ውድነቱ በላይ ነው መሆን የምፈልገው፣ ከችግሩ በላይ ከፈተናው በላይ ነው መሆን የምፈልገው አይደለ? ስለዚህ የት ነው ያለው? በቃ እውነቷን ማግኘት አለብን። እውነቷን ስናገኛት ማን ነው የሚቀይረው? እኔ ነኝ የሚቀይረው። እኔ ስቀይር ሁሉ ነገር ይቀይራል። ህይወቴ እንዲቀየር ማን ነው መቀየር ያለበት? እኔ። ስለዚህ እቺ መራር step ናት። እቺ ግን መወሰድ ያለባት ነው። አሁን የት እንዳለ ካላወቅ እዚህ መጥቼ motivate ካደረግኩ በሀሳብ ደረጃ እሳት ትሆናለህ። በሀሳብ ደረጃ ትቃጠላለህ። በሀሳብ ደረጃ እኔ እንደዚህ ያገኛለሁ፣ እንደዚህ አደርጋለሁ፣ ግን የት እንዳለህ አታውቀውም። ዋናው ችግሩ አታውቀውም። ዋናው መከራው አታውቀውም። ዋናው የሚይዝህ ነገር ያለ ነገር አታውቀውም። አእምሮህ የት እንዳለ አታውቅም። ሀሳቦችህ ምን መሆናቸው አታውቅም። ዝም ብሎ ነው የሚሄዱ። ብዙ ሰው የሚያስብ ነው የሚመስለው፣ ግን ሀሳብ ነው የሚዘሩበት። ምን ሀሳቦች ነው ሲዞሩብኝ የሚውሉ? ምን ስሜቶች ነው ሲንጸባረቁብኝ የሚውሉ? ምን vibration ነው ያለኝ? ምን እምነት ነው ያለኝ? ምን paradigm ነው ያለኝ? እች መያዝ አለብህ። አሁን ትንሽ የከፋች ነው አይደለ? ምክንያቱ እውነት ታስፈራለች። ደስ የሚለው ቀጣይ step ምንድን ነው? መቀበል። በቃ ትቀበለዋለህ። ሰነፍ ነኝ፣ that's okay፣ ትቀበለዋለህ። ማለት ዋና ማንነቴ አይደለም ሰነፍ። በቃ ሰነፍ ሁኛለሁ፣ አርፋጅ ሁኛለሁ፣ አልቃሽ ሁኛለሁ፣ ከኑሮ ውድነቱ በታች ሁኛለሁ፣ መሆን ካለብኝ በታች ሁኛለሁ። It's okay። ምን ይደረግ ሆነ ኋላ። የሚያረፍድ ሰው ለምን አንመለከትም? የሚያረፍድ ሰው ከሰኞ እስከ አርብ ነው የሚያረፍደው አይደለ? እረፍት የለውም። ሰኞ ያረፍዳል። ምንድን ነው? መንገድ። ማክሰኞ ያረፍዳል። ምን? ትራንስፖርት አልነበረም። ሮብ ያረፍዳል። ለምን? አይ መንግስት ዘግቶት ነበረ ሰፈሩ። መልስ ያጣል። አርፋጅ ሰው ሁሌ ራሱ protect ስለሚያደርግ ወደ ቢሮ ሲሄድ ምን ነው የሚያስበው? አለቃዬ ዛሬ ምን ልበል? ትናንት መንገድ ተዘጋግቶ ቢዋለሁ፣ ዛሬ ሰው መጣብኝ። አእምሮ ህልሜ ምንድን ነው? ይሄ ህልም እንዴት ላሳካው? እንዴት ልቀይረው? እንዴት ልደግ አይደለም። እንዴት አድርጌ አለቃዬ ላሳምነው? ጥፋቱ እኔ ሳልሆን አገሪቷ መሆኗ እንዴት አድርጌ ላሳምነው ነው አይደለ? ስለዚህ ምን ላይ ነህ ንቁ? የሀገሪቷ ችግር ግን ምርምር። ስኬት መጀመሪያ ኳ ማድረግ ነው። ከዛ ትቀበለዋለህ። ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ እጹብ ድንቅ አቅምና ችሎታ ሰጥቶኛል። ይሄ አቅም ስጠቀምበት ሁሉም ነገር ይቻላል አይቻልም? በምፈልገው ሰዓት መድረስ እችላለሁ አልችልም? ግን ማን ነው መቀየር ያለበት? እኔ። በምፈልገው ደረጃ መድረስ እችላለሁ አልችልም? አዎ። ግን መጀመሪያ አሁን የት እንዳለሁ ማወቅ አለብን። ስለዚህ class ኡ ስንጀምረው የመጀመሪያ ምርምር ማን ላይ ነው? እኛ። ምን አይነት paradigm ነው ያለኝ? በገንዘብ ምን አይነት paradigm ነው ያለኝ? በገንዘብ ያለኝ paradigm ምን ሊሆን ይችላል? ገንዘብ የለም፣ ኑሮ ውድነቱ ከባድ ነው፣ እኔ ማግኘት አልችልም። ለማንኛውም እስከ motivation ልስማ እንጂ አይሆንም። አሁን እኔ የለፈለፍክ ብለፈልፍ ትርጉም አለው? የት እንዳለህ ካላወቅ motivate ባደርግ ባደርግ እዛ ነህ። ምክንያቱም paradigm ህ ቆልፎ ነው የሚይዝህ። ዝም ብለህ ደስ እንዲልህ ለቀቅ ያደርግሃል፣ ግን ይመልሳል አይደለ? እዚህ ስትመጣ ገመዱ ረዝም ያደርግልሃል። ሂድ፣ ህልም አለኝ፣ ህልሜ ይቻላል፣ ግን ገመዱ አለ። ወደ ቤት ስትሄድ እሱ እኮ ይቻላል፣ ግን ምን መሰለህ፣ ትመለሳለህ ወደ ነበርክበት። So ስኬት ማለት በመጀመሪያ የት እንዳለህ ማወቅ፣ ምን ያስፈልገዋል መፈተሽ፣ ከፈተሽክ በኋላ መቀበል ያስፈልገዋል። ምክንያቱም እዚህ ጋር ላሰቃያችሁ ፈልጌ ሳይሆን ችግሩ እንድታውቁት ከዛ ኃላፊነት ልትወስዱበት ነው የፈለግኩ። ማረፍደው በእኔ የማርፈድ paradigm ነው። ምከስረው በእኔ የኪሳራ paradigm ነው። የምሸነፈው በእኔ የመሸነፍ paradigm ነው። ስለዚህ ትቀበለዋለህ፣ ችግሩ ትቀበለዋለህ፣ እንደዚህ የሆነ ትቀበለዋለህ። ደስ አትልም ሴቷ? አሁን ከባድ የሚባሉ ችግሮች አሉ አይደለ? ከባድ የሚባሉ ችግሮች አሉ። በገንዘብ ልንከስር እንችላለን። በሌላ ነገሮች ልንከስር እንችላለን። በሌላ ፈተናዎች ልንከስር እንችላለን። ከባድ የሚባሉ ፈተናዎች በጤንነታችን ሲመጣብን ወይ ደግሞ በህይወት ሲመጣብን ነው። የምንወደው ሰው ሊሞትብን ይችላል። አሁን ትላልቅ ሰዎች ካያችሁ ልጃቸው ሊሞትባቸው ይችላል። ከእሱ የሚከብድ ነገር የለም እና እንደ ማንኛውም ሰው ያለቅሳሉ፣ ያዝናሉ። ግን በጣም የበሰሉ ሰዎች ከሆኑ ካያችሁ ከላይ ያለቀሱ ውስጥ ግን ሰላም አላቸው። የውስጥ ሰላም፣ የፈጣሪ ሰላም። እያለቀሱ እኮ ነው፣ ግን የተረጋጉ ናቸው። Like እብድ ያሉ አይደሉም። Just በቃ of course ሰው አጥተዋል፣ ያዝናሉ። ውስጥ ግን ምንድን ነው? ውስጥ ሰላም ነው አይደለ? መቀበል ሲባል እሱ ነው። ማደግ ነበረብኝ፣ አላደግኩም። Yes፣ አለማደግ አልፈልግም፣ ግን በቃ አላደግኩም። Just እዚህ ጋር you're stable። ኢኮኖሚው በላይ መሆን ነበረብኝ፣ ግን አልሆንኩም። በሰዓት መድረስ ነበረብኝ፣ ግን አልደረስኩም። አርፋጅ መሆን አልነበረብኝም፣ ግን አርፍጃለሁ። Just እንዳለ ትቀበለዋለህ። Accept it። Accept ካላደረግከው አይቀልጥም፣ እየተመለሰ ይበጠብጣል። ባለፈ አንድ ጥያቄ ጠየቀ አንድ ሰውዬ። ምን ብሎ ጠየቀ? እኔ ልቀበለው ከባድ ነው አለ። ምንድን ነው ልትቀበለው? ከስራ fair ባልሆነ መንገድ አባረሩኝ አለ። አወራ አወራ። መች ነው ያባረሩህ አልኩት። እዚህ ነበራችሁ 27 ዓመት በፊት። ከ27 ዓመት በፊት ከስራ አባረሩት። እስከ ዛሬ ድረስ ተቀይሟል። አሁን 28 ዓመት ሆኗል። የሰው ልጆች የሆነ ችግር ያጋጥመናል፣ የሆነ ፈተና ያጋጥመናል። ያ ችግር ሲያጋጥም ያናደናል አይደል? ለምሳሌ እዚህ ጋር አሁን መጥቼ ለዚህ ልጅ በማይሆን መንገድ ካናገርኩት ወይ በስነ ስርዓት በጎደለ መንገድ ካናገርኩት ይሰማዋል አይሰማዋል? ይሰማዋል። መናደድ መብት ነው። ችግሩ አሁን መናደዱ አይደለም። ማታ ቤት ገብቶ አኩርፏል። ምን ሆነ ነው ይሄ ዳዊት የሚባል እንደዚህ ብሎ እኮ አናደደኝ። ነገ ጠዋት ተነስቶ ምን ሆነ? ተናዷል። ትናንት እኮ ነው። ከሳምንት በኋላ ስታገኘው የባሰ ተናዷል። ከወር በኋላ ተውት። ጨምሮ ጨማምሮ የሆነም የተባለም ይሄ አእምሮ አንድ ሀሳብ ላይ ከቆየ ዝም ብሎ ያገዝፈዋል። ያ ሀሳብ ያገዝፈዋልና ከወር በኋላ ገና በቃ ተናደዋል። ምን ነው ከወር በፊት እኮ እንደዚህ ሆኗል። ከአመት በኋላ ደም ብዛት ምናምን ጨምረሃል። ለምን? ስላልተቀበልከው ነው። አሁን እንደሱ የሚያቃጥሏቸው ነገሮች ሊኖሩ ይችላሉ። አሁን እነዚህ ነገሮች ከላይ አውጥተን አናያቸውም። ስለዚህ ከውስጥ ነው ዝም ብሎ የሚያሰሩ። ከ20 ዓመት በፊት የሆነ እስከ ዛሬ ድረስ የተሰቃይንበት ልንሆን እንችላለን። ከሳምንት በኋላ የሚሆን አስቀድመን እንስቃይበታለን። መቀበል የሚባል ይሄ ነው የሚያቀልጠው። በቃ ከ10 ዓመት በፊት መሆን የሌለበት ነገር ሆኗል። ከወር በፊት መክሰር ያልነበረብህ ነገር ከስረሃል። ሆኗል አልሆነ? Already ነገሩ ሆኗል። Already ኪሳራው ተከስረዋል። Already በደሉ ተፈጽሟል። Already ስህተቱ ተሰርቷል። እኔ ልሆን እችላለሁ፣ ሌላ ሰው ሊሆን ይችላል። እኔ ተሳስቼ ልሆን እችላለሁ፣ ሌላ ሰዎች ተሳስቶ ሊሆኑ ይችላሉ። Whatever it is የሆነው ሆኗል። አሁን ያለ አማራጭ እኔ ምን አይነት ሰው ሆናለሁ ነው እንጂ ከወር በፊት የነበረው አይቀየርም። ከ10 ዓመት በፊት የነበረው አይቀየርም። ከወር በፊት አንድ መጥፎ ነገር አጋጠመኝ። የት ነው ያለው? እዚህ ነው ያለው። ስለዚህ ምንድነው ግዴታ ያለብኝ ይመስለኛል። ከወር በፊት እንደዚህ ስላደረጉ አሁን ቅጥል ልበል፣ ርር ልበል፣ ልጨነቅበት፣ ልከፋበት ነው አይደለ? ማለት እዚህ አሁን ሰላም ሁን ካልኩ እንዴት ነው ሰላም መሆነው? እንዴት ነው ሰላም መሆነው? እንደዚህ አድርገውኝ ሰላም ልሆን ስላልሞከርኩ እኮ ነው። አንተ ሰላም ሁን ይለኛል እንዴ? ደስተኛ ሁን ይለኛል። እንዴት ነው ደስተኛ? እሺ አኩርፋ፣ እሺ ቅጥል በል፣ እሺ እርር በልበት፣ ይቀየራል ወይ? ከ10 ዓመት በፊት የሆነ ይቀየራል? ከአንድ ወር በፊት የሆነ ይቀየራል? ከ5 ደቂቃ በፊት የሆነ ይቀየራል? መቀበል ሲባል በቃ ይቀልጣል። ችግሩ እዛ ጋ ይቀልጣል። ስትቀበለው በቃ የሆነው ሆነዋል። እኔ እንዳሰብኩት እንኳ ባይሆን የሆነው ነገር ሆነዋል። ከሱ ፍቅር መቀበል ነበረብኝ፣ ግን ምን ተቀበልኩ? በቃ it's okay። ስትቀበለው እዚህ ጋር ያቆማል። ካልሆነ ተከትሎ ሄዶ ሌሊት 8 ሰዓት ሀሳብህን ይቆጣጠረዋል። ከስረሃል እኮ፣ በቃ ከሰርኩ፣ መክሰር አልነበረብኝም፣ ከሰርኩ። መሳሳት አልነበረብኝም፣ ተሳሳትኩ። ማርፈድ አልነበረብኝም፣ አረፈድኩ። አስቀድሜ መውጣት ነበረብኝ፣ አልወጣሁም። ማንበብ ነበረብኝ፣ አላነበብኩም። መሄድ አልነበረብኝም፣ ሄድኩ። ማድረግ አልነበረብኝም፣ አደረግኩ። ስትቀበለው ይቀልጣል። ፈጣሪ የመምረጥ መብት ሰጥቶናል። ረስተነው ልንሆን እንችላለን። ምርጫ አለን የለንም? ምርጫ ካለን የእናንተ ምርጫ ሰላም መሆን ነው ኩርፊያ? ጥላቻ፣ ፍቅር፣ ደስታ፣ ሐዘን፣ ሰላም፣ ጦርነት፣ ሀብት፣ ድህነት፣ በረከት፣ መርገም። ይቻላል አይቻልም? የትኛው ነው ምርጫ? ምርጫችሁ የትኛው ነው? ሰላም፣ ፍቅር፣ ደስታ አይደለ? No፣ እኔ ሰላም መሆን አልችልም፣ ምክንያቱ ከወር በፊት እንደዚህ ሆነዋል። ስለዚህ በሱ ምክንያት ሰላምህን ማጥፋት ትፈልጋለህ? በሱ ምክንያት ፍቅርህን ማጥፋት ትፈልጋለህ? በሱ ምክንያት ተስፋህን ማጣት ትፈልጋለህ? እሱ ነው ጥያቄ። መቀበል። ችግሩ ስትቀበል በቃ ሆነዋል። የሆነው የሆነው መቀበል ነው። ስትቀበለው በቃ አለ፣ ችግሩ እንዳለ ተቀብለዋል። እኔ እንዳሰብኩት አይደለም፣ በቃ ግን ሆነዋል። እኔ እንዳሰብኩት እንኳ ባይሆን በቃ ፈጣሪ እንዳሰበው ሆነዋል። ፈጣሪ ፈቅደዋል አይደለ? እንደኔ ፍቃድ ባይሆን እንደ ፈጣሪ ፍቃድ ሆነዋል። ፈጣሪ ባይፈቅድ አይሆንም ነበር። ስለዚህ ፈጣሪ ከፈቀደ የሆነ የምማርበት ነገር አለ፣ የሆነ የማድግበት ነገር አለ፣ የሆነ የምቀይርበት ነገር አለ። ስለዚህ እኔ እንዳሰብኩት አይደለም። እሱ እኮ ነው የሚያስኮርፈን፣ እሱ ነው የሚያናደን አይደል? እኛ እንዳሰብነው ስላልሆነ አይደለ? እዚህ ያለን ሰዎች ምንድነው ያስኮርፈህ፣ ምንድነው ያቃጠለህ ሲባል ያ ነገር እኛ እንዳሰብነው ስላልሆነ ነው። እኛ እንደፈለግነው እንዳልሆነ ነው። ብጠይቅ እዚህ ለምሳሌ ያባረሩ ሰው ያኮረፈን ምንድን ነው? እኔ መባረር የለብኝም ብሎ ነው የሚያስበው። ግን አባረሩት። Maybe መባረር ነበረበት። Maybe አንዳንድ ሰው ሲባረር ይነቃል፣ ይበረታል፣ ይጠነክራል። ከተገነዘብን ይኸው ነገር ይወጣበታል። አብዛኛው ጊዜ የምናኮርፈው ምንድን ነው? ነገሮች እኛ እንዳሰብናቸው ስላልሆኑ ነው የምናኮርፈው። እኛ እንዳሰብናቸው ባይሆኑ ፈጣሪ እንዳሰበው ሆነዋል። ምክንያቱ ያለ ፈጣሪ ፍቃድ ምንም ነገር አይሆንም አይደል? ከቆየንበት ያው ነገር እንማርበታለን፣ ያው ነገር እንረዳበታለን። ትስማማላችሁ? አትስማሙ? አሁን ቀጣይ step ልንሄድ ነው፣ ግን እዚህ ያለሁ ማለት ነው። እሺ ገብቶኛል፣ ግን የኔ ልዩ ነው የምትሉት ነገር አለ?
ማለት ምንም ባላሰብነው ሁኔታ ከስራ terminate ትደረጋለህ። So ያን ነገር እንዴት ነው ልቀበል የምችለው? Because የቤት ክራይ አለ፣ እየኖርኩ ነው፣ ቤተሰብ support እያደረኩ ነው። ምንም በማላውቀው ነገር terminate መደረግ፣ ይህን መቀበል መቻል እንዴት ነው?
Beautiful፣ እናመሰግናለን። ስኬት ማለት የት እንዳለ ማወቅ ሲባል ምን ያስፈልጋል? መፈተሽ። አሁን እሷ አእምሯ የፈተሸች ነው። Terminate ተደርጌያለሁ፣ termination ኑ አልተቀበልኩትም። ከዛ በኋላ ያሉ 6 ወሮችም አልተቀበልኩትም። ያልተቀበልኳቸው ብዙ ሀሳቦች አሉ አለ በሁላችን ውስጥ አይደለ? አሁን እሱ ልናቀልጠው ነው የፈለግነው። አሁን እሱ ሳናቀልጠው ቀጣይ ምዕራፍ ልገባ ነው። እኔ አሁን ዛሬ ትልቅ ህልም ነው ማስተማር ያለብኝ፣ ግን ሂደቱ ካልገባን፣ ከየት ወዴት እንደምንሄድ ሂደቱ ካልገባን ራሱ እድገቱ እንቅፋት ይሆናል። You see፣ የሰው ልጆች ትልቅ ችግራችን ሌላ አይደለም። የሰው ልጆች ትልቁ ችግራችን እንደሚመስለን ሌላ ሰዎች አይደሉም። Termination ኑ አይደለም፣ መንግስት አይደለም፣ ምናምን እነዚህ ነገሮች ችግር ናቸው። አዎ፣ ግን ከዚህ የባሰ የሰው ልጆች ትልቁ ችግራችን ማን መሆናችን አናቅም፣ እንዴት እንደምንሰራ አናቅም፣ አእምሯችን እንዴት እንደምንይዘው አናቅም። አእምሯችን ምን ላይ ነው የሚውለው? ችግሩ ላይ።
አእምሯችን ምን ላይ ነው የሚውለው? መከራው ላይ። አእምሯችን ምን ላይ ነው የሚውለው? የማይሳካበት መንገድ፣ ባይሆንስ፣ ባይሳካስ፣ አስበው ሙሉ ቀን የተበደልከው፣ terminate የተደረግከው፣ የተጎሳቀልከው፣ ለወደፊት የምትጎሳቀለው ካልሆነስ፣ ካልተሳካስ፣ ምን ልሆን ነው? ምን ሊገጥመኝ ነው? ውይ ህይወቴ ልቀየር ነው ወይ? ምናምን ምን አይነት አእምሮ ነው ያለ? ሲጀመር እኔ የሆንኩት አእምሮ የሆነ ነው ውጤት የማገኘው። የሆነ ደረጃ ከደረስክ ሰዎች መጥቶ አይዳፈሩም። ሰዎች መጥቶ terminate አያደርጉም። የሆነ ደረጃ ስትደርስ ነው እንደፈለጉት terminate። Terminate የማይደረግ ሰው መቀየር ትችላለህ። ዱላ ይዘህ አይደለም ሰዎች የምታስፈራራው። የምትሰራበት መንገድ በጣም ከፍተኛ ከሆነ ሰዎች terminate ሊያደርጉ እየፈለጉ terminate አያደርጉ፣ አቅም የላቸው። ምክንያቱ ራስህን በደንብ አድርገህ ሰርተሃል። ራስህን terminate የማይደረግ ሰው መቀየር ትችላለህ። ነገር ግን የውጭው ዓለም በእኛ ቁጥጥር ውስጥ አይደለም። አንተ በደንብ አድርገህ እየሰራ በሆነ ምክንያት መጥቶ ሰዎች terminate ሊያደርጉህም ይችላሉ። በዛ ነው የውጭው ዓለም በእኔ ቁጥጥር ውስጥ አይደለም። Terminate የሚያደርገኝ ሰውዬ በእኔ ቁጥጥር ውስጥ አይደለም። መንግስት በእኔ ቁጥጥር ውስጥ አይደለም። አገሪቷ በእኔ ቁጥጥር ውስጥ አይደለችም። እዚህ ያለ ሁሉ ሰው በእኔ ቁጥጥር ውስጥ አይደለም። አንድ የምናውቀው ነገር የውጭው ዓለም 100% በእኛ መንገድ አይሄድም። 50-50 ከተገኘ ተመስገን ነው። እቺ ስትቀበላት የውጭው ዓለም አይበጠብጥህም። ትልቁ ጥያቄ ግን የውጭው ዓለም በእኔ መንገድ አይሄድ፣ መንግስት በእኔ መንገድ አይሄድ። መንግስት እኔ የማስበው አለ አይደለ? የእኛ ሰፈር ባይቆፍረው ብዬ ላስብ እችላለሁ፣ ግን ይቆፍረዋል። ምክንያቱ ይታየዋል። Maybe መንግስት ልክ ሊሆን ይችላል፣ maybe እኔ ልክ ልሆን እችላለሁ። እዚህ ጋር ሱቅ ከከፈትኩ አሁን መንግስት ሊቆፍረው እፈልጋለሁ መንገድ? አልፈልግም። እኔ 22 እዚህ መጥቼ ስንት ሚሊዮን ተበድሬ ካፌ ከጀመርኩ በኋላ መንግስት መጣና ቆፈረው። 3 ዓመት ተኩል ፈጀ። እኔ እንዳሰብኩት አይደለም፣ ግን አደግኩበት፣ አልጠፋሁበትም። የተለያዩ ነገሮች ያጋጥማሉ። በሚያጋጥሙ ነገሮች ትጠፋለህ ወይስ ታድጋለህ ነው። ስለዚህ የውጭው ዓለም በእኛ ቁጥጥር ውስጥ አይደለም። ውስጥ ግን በእኛ ቁጥጥር ውስጥ ካልሆነ ተጠያቂ ማን ነው? መንገድ በእኛ መንገድ ባይሆን፣ ቤተሰባችን በእኛ መንገድ ባይሆን፣ ስራ በእኛ መንገድ ባይሆን ብዙ ተጠያቂ ሰዎች አሉ። የመንግስት ችግር ሊሆን ይችላል፣ የዳንኤል ችግር ሊሆን ይችላል፣ የቤተሰቦች ችግር ሊሆን ይችላል፣ ሌላ ሰዎች ችግር ሊሆን ይችላሉ። ውስጤ በእኔ መንገድ ካልሆነ ግን ብቸኛ ተጠያቂ ማን ነው? እዛ ጋ ነው ያለ። ውጪው እንደምፈልገው ላይሆን ይችላል። ውስጥ ግን በማን ነው? በእኔ። ስለዚህ ውስጥ የእናንተ ምርጫ ነው። እኔ ምረጡ ነው፣ እንደዚህ ሁኑ እንደዚህ ሁኑ አልልም። ምን እንደምታደርጉም አልነግራችሁም፣ ግን ልጠይቃችሁ፣ ምርጫ ካለን ውስጣችሁ ሰላም ነው ሊሆን የምትፈልጉት ብጥብጥ፣ ረብሻ ነው ሊሆን የምትፈልጉት የተረጋጋ፣ ፍቅር ነው ሊሆን የምትፈልጉት ጥላቻ፣ ደስታ ነው ሊሆን የምትፈልጉት ሀዘን፣ ይቻላል ነው ሊሆን የምትፈልጉት የማይቻል፣ ተስፋ ያለው ነው ሊሆን የምትፈልጉት ተስፋ የቆረጠ። ስለዚህ እንዳሰብነው አይደለም፣ ግን ነው። ስትቀበለው ይቀልጣል። ቅድም እኮ ትልቅ example ነው የሰጠኋችሁ። ትላልቅ ሰዎች የበሰሉ የበሰሉ አያታችሁ፣ ቅድመ አያታችሁ፣ በጣም ህይወት ያስተማረቻቸው ሁሉ ድራማ ያለፉ ሰዎች አይደለም ሌላ ልጃቸው ይሞትባቸዋል እና ከሱ የሚከብድ ነገር የለም። ያለቅሳሉ፣ ፊታቸው ላይ እምባ አለ፣ ያለቅሳሉ፣ ያዝናሉ። ግን ስትመለከታቸው የውስጥ ሰላም አላቸው። በቃ ፈጣሪ ከፈቀደ ምን አደርጋለሁ? በቃ እኔ እንዳሰብኩት አይደለም፣ እኔ እንደፈቀድኩት አይደለም፣ ግን ፈጣሪ እንደፈቀደው ነው። እኔ እንዳሰብኩት ባይሆን ፈጣሪ እንዳሰበው ነው። እኔ እንደፈቀድኩት ባይሆን ፈጣሪ እንደፈቀደው ነው። ስለዚህ ፈጣሪ ከፈቀደ የሆነ ነገር ይወጣበታል። ሁሉም ነገር ለበጎ ነው አይደለ? የሆነ ነገር ይወጣበታል። ስትቀበለው እንትኑ ይጠፋል። ይሄ ውዝግብግብ ያለ አእምሮ ምናምን፣ በቃ መክሰር አልነበረብኝም፣ ከሰርኩ። መሆን አልነበረበትም፣ ሆነ። አርፋጅ መሆን አልነበረብኝም፣ ሆንኩ። በቃ ማድረግ የማልፈልገው ነገር አደረግኩ። ማድረግ የምፈልገው ነገር አላደረግኩም። You just accept it። ጎበዝ መሆን ነበረብኝ፣ ሰነፍኩ። Terminate መደረግ አልነበረብኝም፣ terminate ተደረግኩ። አሁን ይሄ ስታደርግ እዚህ ሌላ ድራማ የለም። Just መሬት ያለው እውነታ ነው ያለ እንጂ ሁለት እውነታ የለም። ስትቀበለው ይቀልጣል። ያስማማናል። ስለዚህ ቀጣይ step ምንድን ነው? ቀጣይ step ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።